ይለያያል።
ጂጂና ሆዴ ምን ሆኑ? ምሳሌ እየሰጣችሁ ነው። ጂጂና
ያን ያለ እድሜ ጋብቻ ነው። የጂጂና የሆዴን ሆዴ ከጂጂ ፍቅር ይዟል የምትይኝ ከሆነ ስህተት ነው።
ጂጂ ናት የያዛት ፍቅር።
ጂጂማ ከበታቿ እኮ ነው። እንዴት ቀሽት ነገር መጥበስ ትፈልግ? ምን ሆነሽ ነው አንቺ? ተይ እንጂ ምን ሆነሽ ነው?
እኮ ይኸው ሀብታም ሴትና ድሃ ወንድ። ሆዴ ድሃ ነው፣ ጂጂ ሀብታም ናት አይደል?
ማንኛው ሀብታ ነው ጂጂ ንገር።
የሰደብካት
ተቀጣቀጡ። እኔ
ሀቢባ ለምንድን ነው የሰደብካት?
እሷ ለምን ሰደበች? ጆከር ቤ
ምን ብላ
የምታክል ደንቆሮ እች full time እከክ።
Full time እከክ።
እንዴ ትቀልዳለች እንዴ? ሆዴ ደሃ ነው ትላለች። ጂጂ ቤት አላት፣ ሆዴ ቤት እና እሺ፣ እመጣለሁ፣ ዱባይ እመጣለሁ። ዱባይ መጥቼ ነው አንቺ የምሰድብሽ።
ሀብታም ሴትና ድሃ ወንድ። ሆዴ ድሃ ነው፣ ጂጂ ሀብታም ናት አይደል?
ማንኛው ሀብቷ ነው ጂጂ ንገረኝ እስኪ። ማንኛው ሀብቷ ነው?
ጂጂ
በአካል መጥቼ ነው የምሰድብሽ አንቺ ውሻ። እኔ በፊት እኛ ቤት እንዳንቺ አይነት የሆነ እንዲህ
ምን ብላ ነው ሀቢባ የሰደበች? አታፍርም እንዳት
ምን ማለት ነው? መጀመሪያ ሰምተሃል የተሳደበችውን ከአንተ ጋር እኮ ነው።
እኔ አለው ምን ብላ ነው የሰደበች? አሰማኝ።
ጆከር መጀመሪያ ስማ፣ መጀመሪያ አዳምጠኝ።
ምኑ ነው የምሰማ? አትሳደብም አውቃለሁ 100%። እሷ ከሰደበች እኔ አካውንቴን አጥፍቼ እጠፋለሁ።
ጆከር አንድ ነገር ልንገርህ፣ አንድ ነገር ልንገርህ። ቆይ ቆይ፣ አዳምጥ አዳምጥ፣ ጆከር ስማኝ፣ አዳምጠኝ። ይኸውልህ መጀመሪያ እኔ ተቆርጦ የተላከልኝ ቪዲዮ አለ። እሺ።
እሺ ንገረኝ፣ አሳየኝ።
ያ አሳያለሁ እና
አሳየኝ፣ ሂድ አሳየኝ።
ተረጋጋም። እንዴት ነው የምታወራኝ? በስነ ስርዓት አዋራኝ።
አላወራም በስርዓት እኔ የማወራ ስትነካ ከአንተ ጎን ቆመናል አይደል? ግን እንደዚህ አይነት ነገሮችን የሚሰሩ ሰዎችን ከነካ ደግሞ እኔ እጠላለሁ።
No, እና አንድ ሰው
የእናቴ ልጅ ቢሆን ማንንም አልምርም። እኔ ልንገርህ በጣም ያስጠላኛል።
እንዴ ምን እያልክ ነው? እና እሷ የድሃ ልጅ ነው ድሃ ነው ጂጂ ሀብታም ነች፣ ሆዴ ድሃ ነው ምናምን ብላ ስትናገር እኔ መስማት አለብኝ?
ማን ነው እንደዛ ያለ?
ይኸው እሷ ራሷ። ቆይ ላሰማ ነኝ።
ገንዘብ ላይኖረኝ ይችላል። እንደ ምሳሌ ነው የምነግርሽ፣ እውነት አይደለም።
እሺ።
አንቺ ባለሀብት ልትሆኝ በየትም አንጩ በየትም አንጩ ገንዘብ ሊኖርሽ ይችላል። የኔን ፍቅር ተቀብለሽ አንቺ ልታገቢኝ ትችያለሽ። አንቺ ጋር ስኖር ጨቁነሽ ነው የምታኖሪ።
አንድ ነገር ልንገርክ፣ ይሄን ጥያቄ ልንገርክ። የሆነ ቀን ፍቅሩ እስከ የሆነ አንድ ወር ምናምን ብን ያለ ፍቅር ታሳልፋላችሁ። ከዛ ከ15 ቀን በኋላ የእሷ በቃ ከ15 አንድ ወር ከአንድ ወር በኋላ አንድ ወር ላድርግልህና በእሷ ብር መኖርህን ስታውቀው አንተ ራሱ ኑሮ ያስጠላካል። የወንድ ልጅ ባህሪው አይደለም።
አይ ሰርቶ ደግሞ ትርፋማ የሚሆን ከሆነስ?
ሰርቶ ሰርቶ በእሷ ብር አይደለማ። መጀመሪያ ሚስት ማግባት ሲያስብ
ከወደድሽውስ?
እንዴ እስ የሆነ ነገር ሊኖረው ይገባል። ሚስት
አንቺ ገንዘብ እያለ okay፣ ገንዘብ እያለሽ እያልሽ ያለሽው እኮ ገንዘብ እጅሽ ሙሉ ስለሆነ ገንዘብ የሌለው ወንድ ቢወድሽ ቢያፈቅር አይ ገንዘብ ከሌለው
የሴት ልጅ ገንዘብ ለሴት ልጅ ነው ጆከር። የሴት ልጅ ገንዘብ ለሴት ልጅ ነው።
ሊበላሽ እኮ አይደለም፣ ሊሰራበት እኮ ነው።
መሆን አይችልም።
ያማ ቁጭ ብሎ እኮ ሊበላሽ እኮ አይደለም።
እንደዚህ ብሎ ነገር የለም። ወንድ ልጅ ራሱን ካላስተዳደረ ከእናቱ ቤት ወጥቶ እንዴ ከእናቱ ቤት ወጥቶ ካልኖረ
አዝናለሁ በጣም አያችሁ፣ ግን አያችሁ ኧረ ተይ አይባልም፣ አይባልም።
አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ። የምር ወንድ ልጅ
ተይ። ፍቅር ካገናኘሽ ፍቅር አጋጣሚ ፍቅር ካገናኘሽ የሚባለውን ነገር እንጂ ማንም ወንድ
ፍቅር ያልቃል እኮ ወንድሜ ጆከር፣ ፍቅር ያልቃል። ምን ሆነህ ነው? ከሆነ ሰዓት በኋላ መከባበር ነው የሚኖረው።
ፍቅር ሲያልቅ በቃ ተቀብሎ ይሄዳል።
ሴት ልጅ ወንድ ልጅ የበላይዋ ሲሆን ነው ደስ የሚላት።
እሺ ሁሉ ተሰጥቶት ሁሉ ኧረ
እንደ bodyguard፣ እንደ አለቃ፣
ይኸውልህ ልንገርህ ጆከር፣
ሀቢባ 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 አንድ ነገር ሁሉ ሰው እጁ እጁ ሙሉ ሁሉ እጁ ሙሉ ኧረ ቆይ በእናትህ።
ወይኔ ጆከር ደግሞ አትሰማም፣ ችግርህ አትሰማም። አንድ ነገር ልንገርህ፣ የሆነ ፍቅርህ እኮ ፍቅር ያልቃል ታውቃለህ። ከዛ ይኸውልህ አንድ ጊዜ ስትኖር መጀመሪያ እፍ ያለ ፍቅር ታሳልፋለህ። ከዛ በኋላ እኮ መከባበር ነው።
በቃ አመሰግናለሁ።
ወንድምና እህት
እኔ ግን ጠቅል እያየሁ ያለሁት ነገር አሁን እኔ ያልኩት ነገር ከተግባባ ልንግባባ እንችል የሰው ልጅ ነን፣ የሰው ልጅ ነንና ፍቅር አንቺም ፍቅር ገንዘብ እያለሽ እሱ ሁሉ ሰው እጁ ላይ ገንዘብ አለው የለውም ካልን እኮ ከዜሮ ሁላችን ተገናኝተው ከዜሮ ተነስተው እኩል ያድጋሉ። ግን አንቺ ለዛ ሰው ፍቅር Okay አዳምጪኝ።
ያሉ ያስማማኛል እኩል ማለት
እሺ ይሄን አልኩሽ፣ ይሄ ተስማማሽበት። አንቺ እጅሽ ላይ ሙሉ እያለሽ ከዛ ሰው ፍቅር ከያዘሽ ና ይሄን ይሄንን ሰርተን ይሄንን ትቀይራለህ፣ ባሌ ትሆነኛለህ ብለሽ ቤትሽ ላይ ቤት አለሽ፣ ንብረት አለሽ፣ የተለያየ ሙሉ material አለሽ። ቤትሽ ላይ ካመጣሽው በኋላ እንደ ውሻ ትገላምጫዋለሽ፣ እንደ አባወራ ነው የምታስተዳድር።
ውይ የማፈቅረውንማ አልችልም፣ አልገለምጠውም።
ስለዚህ የማታፈቅሪውን ማለት ሰራተኝነት ነው የሚመጣ። ወይኔ
ጆከር
አይ ልንገራችሁ፣ የሆነ ድራማ ሀብታም ሴትና ድሃ ወንድ። ሆዴ ድሃ ነው፣ ጂጂ ሀብታም ናት አይደል?
ማንኛው ሀብቷ ነው ጂጂ ንገረኝ እስኪ፣ ማንኛው ሀብቷ ነው?
ጂጂማ boss ናት። ምን ሆነ ነው?
የምን boss? ማንኛውን ሀብቷን አንቱልን። ማንኛው ሀብቷ ነው? እኛ ጋር ቲክቶክ ላይ tap tap ስትል ለምትለው አታሳሙኝ፣ አትጣሉ። እኔ ፍቅር ፍቅር እየተጫወኩ ነው ራሱ እሷ ጋር።
እሷ ቤት አላት፣ እሱ ቤት የለውም። የት ያድራል?
ምንድነው? እንዴት ነው ቤት የሌለው? እሷም ተከራይታ ነው፣ እሱም ተከራይቶ ነው።
No፣ እሷ መንግስት ሰጥቷት ነው፣ የራሷ ነው ቤቷ።
መንግስት እርዳታ ተሰጥቷት ነው ባለችበት። ለምን እንደዚህ ታሳምኛለች? ተው አንተ ሰው ጋር ልታጣ
እንዴ ቢያንስ እሷ ትሰራለች፣ የሆነ ብር አላት። ይሄ ሰውዬ መጥቷል።
እሱም ይሰራል፣ በጉልበቱ እሱም ይሰራል። አይደለም ያገናኛቸው ጥቅም ነው።
ቢያንስ ትባላለች።
እንዴ Yes.
ስለዛ ጉዳይ እኛ የምናውቀው ነገር የለም። አሁን እዛ ሚስጥር ውስጥ አንግባ። እዛ ሚስጥር ውስጥ
አንድ ጥያቄ ልጠይቅሽ ማለት ነው። አስር mention እያደረጉኝ ስለሆኑ የመጀመሪያ አመት ትጋቢያለሽ። ስትጋቢ ስትኖሪ የመጀመሪያ እፍ ያለ ፍቅር ነው። ከዛ በኋላ ግን መከባበር ነው አይደለም የሆነው።
ያለሽ አመለካከት እናቴ
መላመድና መከባበር።
እኔ ባለትዳር እኮ ነኝ ጆከር። መላመድና መከባበር
እሱ አይደለም፣ አንቺ በተናገርሽው እንጂ አንቺን ህይወትን ያላቅም እማዬ።
እሱ
እሷ ንብረቷን ለሱ ሰጥታው እሱ እንዲያስተዳድር፣ ለምሳሌ ድርጅት ካላት እሱን ማናጀር ባለቤት አድርገው በቃ አለቅነት እንዲሰማው ማለት ነው፣ ባለቤትነት እንዲሰማው። ግን still የበታችነት ስሜት የሚሰማው ከሆነ አንቺ የድርጅቱ ባለቤት ስለሆንሽ ነው፣ አንቺ እንዲህ ነው እያሉ ጭቅጭቅ ሊመጣ ይችላል። ግን የእውነተኛ ፍቅር ካለ እንካ ያንተ ነው፣ እዘዝበት፣ ፍለጥበት፣ ቁረጥበት ብላ ሰጥታው ከሆነ የጣፋጭ የፍቅር ጊዜ ሊያሳልፉ ይችላሉ። እሷ ማትቆጣጠረው ከሆነ፣ ንብረትነቱ የኔ ነው ብላ እሷ አለቃ አለቃ ማትጫወት ከሆነ ማለት ነው። ይሄ ነው የኔ ሀሳብ።
አዎ ሀቢባ፣ አሁን እኔ እያልኩ ያለሁት ዞሮ ወንድም አለ። ወንዶች ኑ ክስ አቅርቡ።
ማን ላይ?
ገንዘባችሁን የተበላችሁ፣ ገንዘባችሁን እኒካችሁን ይዘውባችሁ የጠፉ ብዙ ሴቶች አሉ። ኑ፣ ማን ብቻ ነው ወንድ ልጅ ሴት ልጅ ከሳሽ ያደረጋት? ና ግባ፣ አትፍራ።
አንድ ቀን እኮ ወንድ መጥቷል።
በቃ ሀቢባን ከፈራችሁ እኔ የወንዶችን ክስ ፋይል እኔ በቤቴ ላይ
ከሷል። No፣ ወንድ ከሷል። እኔ ቤት እኔ fair ነኝ። ይኸው ዛሬ አሁን እሱ ስለነበር ተበዳይ
አይደለም ስመጣ ወንድ ልጅ እኔ አሁን እንደ ግልጽ የሆነ ነገር ከጠየቅሽኝ ጆከር እንደ ራሴ ከሆነ በድ ላይ ብትሄድ ወንድ ልጅ ስለሆንኩኝ ወጥቼም አልቅሼ እንዲያርገኛለህ ብዬ አንተ ወንድ አይደለም እንደ አትችልም እንዴ ትይኛለሽ።
ኧረ እዚህ ቤት ሚኪ የሚባል ልጅ አልመጣም ሚስቱን ሊከስ guys።
አላደርገው የሚሉን ወንድ ስለሆንኩ ልቦናዬ ብቁ ነው፣ ጸጥላለሁ።
አሜሪካን ሀገር ያለ
ግን ወንዶች ወንዶች እየሰማችን እየጠፋ ስለሆነ በተለያዩ ወንድ የተበደላችሁ ወንዶች አላችሁ፣ ኑ ግቡና ይሄን ተደርጌ ነበር ግን ሴትዮዋም እንድመጣልኝ አልፈልግም፣ ፍርድም አልፈልግም ብላችሁ ወንድነታችንን አስከብሩልን። አንዳንድ ጊዜ የተበደላችሁ ወንዶች አሃ ይባል ታውቂያለሽ። ሀታ እኔ ባለሁበት አዲስ አበባ ውስጥ ምግብ ቤትም ሆኖ የሆነ ካፌ ላይ በተለያየ መንገድ እኔ እናንተ እንዲጀምረ ነግሬሃለሁ። ሀቢባ ዘንድ ነው ወስጄ የማስቀምጠህ፣ ሴት ናት የምትደመጠው ነው የሚባለው።
No፣ እንዲህ ብሎ ነገር የለም። እማዬ ትሙት እኔ በጣም fair ነኝ።
ሀቢባ ጋር ወስደሃለሁ። ሀቢባ ጋር እንዳረጋለሁ። ሀቢባ
ጆካ ዛሬ እሱ ነበር ተበዳይ። ከሱ ጎን ነው የቆምኩት አይደለም። እሷን አልተቆጣኋትም። አንቺ ነሽ ጥፋተኛ ብዬ።
ያማ በትክክለኛ እሱ ካጠፋ እሱን፣ እሷም ካጠፋይ ሁሉንም አድምጠሽ ነው
የወንድ ልጅ እናት ነኝ እኔ። ወንድ ልጅ አለኝ። የወንድ ልጅ እናት ነኝ። ወንድ ልጅ ላይ ግፍ እንዲሰራ አልፈቅድም በፍጹም።
ስለዚህ እኛ ደግሞ ለሴት ብቻ ከሆነ እዚህ ሴቶች ብቻ አትንጡ ነው እኮ አሁን ፍርዱ ሳይሆን እኛ እያልንሽ ያለ ነው። የተበደላችሁ ወንዶች አላችሁ፣ ኑ ቶሎ እንደ ሴቶቹ ገብታችሁ ሳታለቅሱ ወንድ ልጅ አያለቅስም።
ጆከር፣ አንድ ነገር ልንገርህ፣ አዳምጠኝ። ወንድ ልጅ በተፈጥሮ በተለይ የአበሻ ወንድ ማልቀስ ነውር ነው ተብሎ ነው ያደገው። የአበሻ ወንድና የአረብ ወንዶች፣ አረቦች عيب رجال ما يبكي እየተባሉ انت رجال شلون تبكي ይባላል። ወንድ ልጅ ሆነክ እንዴት ታለቅሳለህ? ኢትዮጵያም አንተ ቆፍጠና አትልም እንዴ? ወንድ ልጅ አያለቅስም፣ ወንድ ልጅ አይደለ እንዴት ታለቅሳለህ እየተባለ ነው ያደገው። ስለዚህ ስሜቱን ምንም ነገር ቢሆን በጣም ያሳዝናል። ወንድ ልጅ ይደብቃል። ለምን? ወንድ ነው። ወንድ ልጅ ስሜቱን አውጥቶ አይናገርም። ወንድ ልጅ አያለቅስም። እንኳን በአደባባይ ተደብቆ ብቻውን ሽንት ቤት ቆልፎ ነው ማልቀስ ያለበት። ወንድ ልጅ እንባውን ማሳየት አይባ እየተባለ ስላደገ ወንድ ልጅ ምንም አይነት ነገር ቢደርስበት በውስጡ ነው እንትን የሚለው። ይሄ ደግሞ ጥሩ አይደለም። አውጡት ወንዶችዬ፣ አልቅሱ፣ እኛ እናዳምጣችኋለን።
ጆከር ራስህ ተናግረሃል።
ሞቅ ብሎኝ ነው አሁን ይሄንን ረስቸው ነበር። ሆድዬ።
ጆከር ገብቶሃል አይደል? እኔ ጆከር አንድ ዝም ብለህ አንድ ሰውን እንትን አትበል። አንተ እኔ በጣም ይኸውልህ፣ እኔ አንድ ነገር ልንገርህ። እኔ ጆከር ክርስቶስ ምስክሬ ነው፣ ሰው አልፈራም።
ለቀልድ ነው የተናገሩት brother።
አዎ ሰው አልፈራም፣ አከብርሃለሁ እንጂ አልፈራም።
እንደምወድ
ግን እኔ ሲሄድ ሲሄድ በእንደዚህ
ሀቀኛ እኮ ነኝ እኔ ራሱ እኮ ሀቀኛ እንደምወድ ታውቃለህ። ሆድዬ።
ተከራክረለታል።
ተከራክረልኛል። ገብቶሃል?
አላወኩም። በቃ እኔ ረስቻለሁ።
ሀብታም ነው ምናምን አንድ ቀን
በቃ ነው። አይ ለጨዋታ ድምቀት ነው። ተዋቸው በቃ ተዋቸው።
አዎ ጆከር ሰማሽኛ? አንድ ቀን አንስቻት አላውቅም። ከእሷ ጋር ግንኙነት የለኝም። እሷ ቤት አለ።
በቃ እሺ፣ በቃ ጥፋት ነው። ሞቅ ወሬ ሲበዛ ሰው ሳይጠጣ እኮ ሞቅ ይለዋል። የማይጠጣ ሰው በወሬ ነው ሞቅ የሚለው። ስለዚህ
Brother እና ታዲያ ተቆጣኝ እኮ
ስለሰደብኩሽ በቃ ሆድዬ ይቅርታ ወንድሜ።
ጆከር ሆዴን ሆዴን እንደዚህ ያልከው የምትገርም ሰው ነህ።
ይቅርታ ይቅርታ ይቅርታ።
እኔ አዘንኩብህ አሁን እውነት እኔ እንደ ወንድሜ ነበረ
የማከብረው ሰው እንደዛ አይነት እኔ አሁን ያለ አንድ ነገር ተነስታ የሰደብካቸው መስሎኝ ነው። አይ ትክክል ነህ።
ጆከር እንደ አንተ ጭራሽ ለእኔ ተከራክረልኛል እኮ።
እኔ አሁንም እኮ ይኸውልሽ ይሄን ስሰማ እኮ ቀስ ብዬ ይቅርታ አልኩኝ።
ያራዳ ይመችህ ጆከር። ለማንኛውም ማለት ነው ቅዳሜ game አለኝ። በዚህ አጋጣሚ
ታረቅን እኮ አንበሳ ይዤ እመጣለሁ ሆድዬ። እንዴ እኔ አባት አንቺማ ድሃ አይደለሽም ሀብታም ነሽ።
ያራዳ ልጅ ጆከርዬ እንዴ